በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ፣ ሌላ ላመልክም ጌታ አንድ ነው፣ እኔም የእርሱ ነኝ እርሱም ከኔ ነው።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ያው ከታላቅ ሼኻችን ዓሊማችን ጋ ነው አሁን ያለሁትና አንድ ጥያቄ ላቅርብላቸው ነው። እሱም ብዙ ጊዜ ሰዎች ሚስቴን በሶስት ፈታሁኝ እና አሁን ምን ይሻለኛል የሚሉ አሉ። በሶስት ፈቶኛል፣ በአንድ ጊዜ ሶስት ነው ያለው፣ በሶስት በሶስት የሚላል ብቻ በዚህ በሶስት ፍች በሚለው ዙሪያ ላይ እንደ ምክር ምን ይሰጣሉ? ዑለማዎችን በጣም በየቦታው ያጨናነቀ የሆነ ጥያቄ ነውና እንደው ምን ምክር ይመክራሉ? ጀዛኩሙላህ ኸይር።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሐቢሂ ወመዋላህ። ሚስቴን በሶስት ፈታሁና ምን ይሻለኛል ከማለት በፊት ሸሪዓው የሚሻለውን ነገር አስቀምጧል። ያንን ነገር ማወቅና እሱን ተከትሎ መኖር ነው የሚያስፈልገው። ምክንያቱም አላህ ስብሓነሁ ወተዓላ በቁርአኑ يا أيها النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة ካለ በኋላ መጨረሻ لا تدري لعل الله يحدث بعد ذلك أمرا፣ አታውቅም አላህ ከጊዜ በኋላ አንድ ነገር ሊፈጥር ይችላል። ዛሬ ተናዶ ሰውየው ተበሳጭቶ ፈትቻለሁ ሲል ትንሽ ቆይቶ ደግሞ ሊቆጨው ስለሚችል ነው አንድ ጊዜ አትፍታ የተባለው። ሱረቱል በቀራ ላይ الطلاق مرتان فإمساك بمعروف أو تسريح بإحسان። ፍቺ ማለት ለመመለስ የሚያስችል እድል ያለው ፍቺ ሁለት ጊዜ ነው። ከዛ በኋላ ወይ በአግባቡ መያዝ ነው ወይ ደግሞ በመልካም መሸኘት ነው ነው የሚለው። ለመመለስ የሚያስችለውን ፍቺ ነው መፍታት ያለበት ሰው ግድ መፍታት ካለ። በመሰረቱ ፍቺ ተወዳጅ አይደለም። أبغض الحلال عند الله الطلاق ተብሏል። ትዳር መመስረት ነው እንጂ ትዳር ማፍረት ተወዳጅ ነገር አይደለም። ግድ እንኳ ከሆነ ደግሞ በሶስት መርሐላ በሶስት step እንዲሆን ነው ሸሪዓው ያስቀመጠው። አንዴ ይፈታል፣ ትንሽ ቆይቶ አስበው የማሰቢያ ጊዜ ተሰጥቷቸው እንደውም እስከ ሶስት ጊዜ ወር አበባ እስከምታይ ድረስ አዲስ ኒካህ እንኳ ማሰር ሳያስፈልገው ረጃዕቱ ማለት ይችላል ነው። ይሄ አላህ ስብሐነሁ ወተዓላ ሁለታቸውም በአግባቡ እንዲያስቡ ጊዜ እንዲያገኙ ያደረገው ነገር ነው። ሌላ ጊዜ ደግሞ ከተጋጩ አሁንም አንድ ብቻ ፍቺ ይፍታ፣ አሁንም ጊዜ ያገኛሉ። እንግዲህ እንደዚህ እያለ መጨረሻ ሶስተኛውን ከፈታት ግን فإن طلقها فلا تحل له من بعد حتى تنكح زوجا غيره ነው። ስለዚህ ሶስትን አንድ ጊዜ ማውረድ ክልክል፣ በመሰረቱ ሰውዬው ወንጀል ነው እየሰራ ያለው። ሶስትን አንድ ጊዜ ማውረድ ወንጀል ከሆነ ለምንድን ነው ሰው የሚዳፈረው? እንደገና ጉዳትም ነው። ለመመለስ እድል የሌለው ፍቺ ነው የሚፈታው። አዎ ሶስቱ አንድ ጊዜ ቢናገረውም እንዳንድ ይቆጠራል የሚል አስተያየት ያላቸው ዑለማዎች አሉ። لكن أكثر أهل العلم من الصحابة والتابعين ومن بعدهم ሶስት ካለ ሶስት ነው። ምክንያቱም ቁጥር ሶስት ሌላ ትርጉም የለውም። ከሶስት ውጭ ምን ሊሆን ይችላል? ሶስት ነው ግን አንድ ነው ማለት የመጡ ሐዲሶች አሉ። ለነዛ ሁሉ ዑለማዎች መልስ ሰጥተዋል፣ በሰፊው ምላሽ ሰጥተዋል። ጅምሁር አህለል ዒልም ይህንን ነው ያሉትና ሶስት የፈታ ሰው ሶስት ነው ብለን ነው ኢፍታ የምናደርገው። አራቱም መዝሀቦች በዚሁ ነው የሚሄዱት። ስለዚህ ሰዎች ቸኩለው ይህንን ነገር መናገር አይገባቸውም። ሸሪዓው ባስቀመጠው ቅደም ተከተል መሰረት ነው መጠቀም ያለባቸው እንጂ አላህ የሰጣቸውን እድል ራሳቸውን ነፍገው በኋላ ሶስት ፈትቼ ነበር ምን ላድርግ እንደገና ለመመለስ መፈለግ መቼ አጣበበበትና ሸሪዓው ራሱ በገዛ እጁ አጥብቦ ሲያበቃ ከሚጨናነቅ መጀመሪያ ሐራም ነው ሶስቱን አንድ ላይ መፍታት፣ ሶስቱም አንድ ላይ ይወድቃል። على القول الراجح الذي عليه الجمهور አብዛኛዎቹ ዑለማዎች ባሉበት ይሄንን ከግምት ውስጥ አስገብተን ነው ተዓሙል ማድረግ ያለብን። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ጀዛኩሙላህ ኸይር ሼኽና። እንግዲህ ሼኻችን የሰጡን ምክር ልንቀበል ይገባል። ዝም ብለህ ሚስትህን ሶስት ፈትሻል ያልክ ማስፈራሪያ አይደለም። ሶስት የሚለው ሸሪዓ የሰጠን እድል ነው ሶስት እንጂ ማስፈራሪያ መሳሪያ ስላልሆነ አንድም ከፈታት ፈታት ነው፣ በዛውም መፍታት ከፈለክ እንጂ ሶስት እያልክ ማስደንገጫ ማስፈራሪያ አድርገህ በዛው የሸሪዓ ሙኻለፋ ነገ እንደገና መልሰህ ልታለቅስ ማለት ነው። መልሶ በጥያቄ ምን ላድርግ ይላል። አቋል የዑለማዎች ኺላፍ አለ። እዛው እስከ መግባት በፊት ከአሁን የዑለማዎችን ምክር ሰምተህ ሲጀመር መፍታት የለብህም። ከሆነም ሹራ አድርገህ ከሆነም ዑለማ አማክረህ እንጂ መቀለጃ አይደለም። ሶስት የሚለው ሸሪዓ የሰጠን እንትን ምንድነው ፉርሳ ነው።
እድል ነውና እንጠቀምበት። ሼኻችን ጀዛኩሙላህ ኸይር በሰጡት ምክር ሁላችን የምንጠቀም አላህ አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ፣ ሌላ ላመልክም ጌታ አንድ ነው፣ እኔም የእርሱ ነኝ እርሱም ከኔ